ለማህበረሰባችን ፈጣንና ግልጸኝነት የተሞላበት አገልግሎት እየሰጠን ነው አለም የአይና ቡግና ወረዳ። በብልጽግናው አገዛዝ ስር በነበረባቸው ዓመታቶች በመልካም አስተዳደር እጦት ሲሰቃይ የነበረውን ማህበረሰብ ነፃነቱን በማቀዳጀት የተቀላጠፈ አገልግሎት መስጠት ተችሏል ሲል የአይና ቡግና ወረዳ አስተዳደር አስታወቀ። የወረዳ አስተዳደሩ ተቋርጦ የነበሩ የትምህርት ቤትና የመንገድ እንዲሁም የሌሎች መሰረተ ልማት ግንባታዎችን ከረድኤት ድርጅቶች ጋር በመተባበር እያስፈጸመ መሆኑን ገልጿል። የተከበራችሁ የመረብ ቤተሰቦች ዝርዝሩን አጠናቅረን ይዘናል። አብራችሁን ቆዩ። የአማራ ሕዝብ ከተደቀነበት የህልውና አደጋ በተጨማሪ በአገዛዙ ተበደልኩ ብሎ ከሚጠቅሳቸው መካከል አንዱ የመልካም አስተዳደር ማጣት መሆኑ ይታወቃል። ላለፉት በርካታ አስርተ ዓመታት ቀጥተኛና ቀጥተኛ ባልሆኑ መንገዶች የዘር ማጥፋት ድርጊት ሲፈጸምበት የነበረው የአማራ ሕዝብ አብይ አህመድ በትረ ስልጣኑን ከጨበጠበት ዕለት ጀምሮ ደግሞ ግልጽ በሆነና በተደራጀ መንገድ የጅምላ ጭፍጨፋ እየተፈጸመበት ይገኛል። የልማትና የመልካም አስተዳደር ጥያቄዎች በአማራ ሕዝብ ዘንድ የቅንጦት ጥያቄ ሆነው የተቆጠሩ ሲሆን እባካችሁ አትግደሉኝ፣ እባካችሁ አታፈናቅሉኝ በሚል ሕዝቡ ገዳዮቹን ሲማጸን ቆይቷል። ይሁንናም ያ ሁለተኛ አማራ አልሆንም እስከሚል ድረስ በጅምላ ሲገደልና ሲቀበር፣ በጅምላ ሲፈናቀልና ሲሳደድ የነበረው የአማራ ሕዝብ ነፍጥ አንስቶ የተደቀነበትን የህልውና አደጋ መመከት ከጀመረም ሁለተኛ ዓመቱን አስቆጥሯል። በኢትዮጵያ ውስጥ ከተደረጉ የትጥቅ ትግሎች መካከል ወደር አልባና ፈጣን ነው የተባለው የአማራ ሕዝብ የትግል ሂደት በጥቂት የሰው ኃይልና የጦር መሳሪያዎች ተጀምሮ አሁን ላይ በኮርና በእዝ ከመደራጀት አልፎም ሜካናይዝድ መሳሪያዎችን እስከ መታጠቅ ጭምር ደርሷል። ከዚህ በተጨማሪ በርካታ ቀጠናዎችን ካገዛዙ ኃይሎች በመንጠቅ የብልጽግና መዋቅሮችን አፈራርሶ ፈጣንና ግልጽ አገልግሎት መስጠት የሚችሉ ህዝባዊ ተቋማት በፋኖ እየተገነቡ መሆናቸውን በመስክ የሚገኙ የመረብ ሚዲያ ጋዜጠኞች ተመልክተዋል። ቀድሞ የነበሩ የብልጽግና መዋቅሮችን አፈራርሶ የህዝብን ጥያቄ መመለስ በሚችሉበት መልኩ በአዳዲስ መዋቅርና አመራሮች ተተክቶላቸው ከሚገኙ አካባቢዎች መካከል ከወረሃ ሰኔ 2015 ዓ.ም ጀምሮ በፋኖ እየተዳደረ የሚገኘው የቡግና ወረዳ አንዱ ነው። የአይና ቡግና ወረዳ በስሩ 16 ቀበሌዎች ያሉ ሲሆን ከ110 ሺህ በላይ የህዝብ ብዛት እንዳለው ይታወቃል። የወረዳው ማህበረሰብ ተሰባስቦ ባካሄደው ዲሞክራሲያዊ ነው በተባለ የምርጫ ሂደት ተመርጠው በአሁን ሰዓት ወረዳውን እያስተዳደሩ የሚገኙት አርበኛ ጸጋይ አካል ነው። ወረዳው ለማህበረሰቡ እየሰጠው ስላለው ግልጋሎትን በሚመለከት ከመረብ ሚዲያ የወሎ ቀጠና ዘጋቢዎች ጋር ቆይታ አድርገዋል። ተጠሪነቱ ለአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ስር ለሚገኘው ለጀነራል አሳምነው ጽጌ ኮር የሆነው የቡግና ወረዳ በፋኖ መተዳደር ከጀመረበት ዕለት ጀምሮ ማህበረሰቡ ፈጣንና ግልጸኝነት የተሞላበት አገልግሎት እያገኘ ነው ሲሉም የወረዳው ዋና አስተዳዳሪ አርበኛ ጸጋይ አካል ነው ገልጸዋል።
ከነባሩ አገዛዝ የተሻለ እንደውም ቀጠሮ የማይበዛበት በዕለቱ ያለውን case በማጣራት ጊዜ ባለመውሰድ በአጭር ቀን በማስታረቅና ፍትህ በመስጠት እንትን እንላለን። ከዛ ውጭ ማህበረሰቡ የተለያዩ አገልግሎት አለው። ቅድም እንዳሉት ቅሬታም ይመጣል፣ ከተለያዩ case ኦችን ይዞ ይመጣል። እነሱን በየዘርፋችን እኔ እንደ አስተዳዳሪነት የሚመለከተኛለን። እንደ ፍርድ ቤት የተቋቋመ አለ፣ መርማሪዎች አሉ፣ እነሱ ያገለግላሉ። እንደ ፋይናንስ እንደ ህዝብ ግንኙነት አሉ። በየዘርፋችን በመዋቅሩ ከቀበሌ ጀምሮ እንሰጣለን። እሱም በማየት ማህበረሰቡ ደስተኛ ነው። የእኛን ሂደት የተሻለ እንደሆነ እየገለጹልን ነው። ከዚህ በተጨማሪ ደግሞ ከሌሎች አገልግሎት ጋር ተያይዞ አስተዳደራዊ አገልግሎት ጋር ተያይዞ በዚህ ልክ የተሻለ እንደሆነ ይናገራሉ።
በተለይ ከዚህ ቀደም በነበረው የብልጽግና አገዛዝ መዋቅር ስር ሙሰኝነትና ዓይን የወጣ ዘረፋን ጨምሮ በአገዛዙ ተደራጅተው ጨለማን ተገን በማድረግ ቤት ለቤት እየዞሩ ሀብት ንብረት የሚዘርፉም በስርቆት ወንጀል ተሰማርተው የነበሩ አካላትን በማጽዳት ሙስናንና ዘረፋን ሙሉ በሙሉ ማስቆም ተችሏል ሲሉ ዋና አስተዳዳሪው ተናግረዋል።
ሌላው በትልቁ እኛ ስራ የሰራንበት ምንድን ነው? ሌባ አብዛኛው ሌብነት ወይም ደግሞ በአቋራጭ ለመበልጸግ የሚሞክሩ ግለሰቦች አሉ። አሁን ሌባ የሚባል ወረዳው ላይ የለም። በጣም ከነበረበቱ ወደ ዜሮ ደረጃ ወደሚባል አውርደናል። አሁን ላይ የትኛውም ሁኔታ ሌባ የለም። ይህንም ምሳሌ እያደረገ ማህበረሰቡ የሚናገረው ይህ ነው። እሱ ጋር ተያይዞ ማለት ነው።
ከቀበሌ ጀምሮ እስከ ወረዳ ድረስ ህዝባዊ የሆኑ የጸጥታ፣ የፍትህና ሌሎች ማህበራዊ ተቋማትን በማዋቀርና አዳዲስ አመራሮችን በመሾም በብልጽግናው አገዛዝ ስር በነበረባቸው ዓመታቶች በመልካም አስተዳደር እጦት ሲሰቃይ ለነበረው ማህበረሰብ የተቀላጠፈ አገልግሎት መስጠት ተችሏል ነው ያሉት ዋና አስተዳዳሪው።
ይህ አስተዳደራዊ ስራ ቀጥታ ቅድም እንዳልኩ በእርሻ case ሊሆን፣ በመሬት case ሊሆን ይችላል። ሌሎች የጋራ መገልገያ ከሆኑ የማህበረሰብ መገልገያዎች ጋር ተያይዞ፣ ከኛ ጋር ተያይዞ ያለውን በትልቁ የተሻለ እንደሆነ ይገልጹልናል ነው።
ከዚህ ቀደም አገዛዙ የጨረባ ምርጫ ከማካሄዱ ወራቶች ቀደም ብሎም የህዝቡን ቀልብ ለመሳብና ልማታዊ መንግስት ለመምሰል ጀምሯቸው የነበሩ ነገር ግን ከምርጫው በኋላ ያቋረጣቸውን ጅምር መሰረተ ልማቶችን ከረድኤት ድርጅቶች ጋር በመነጋገር እያስጨረስንና ህዝባችንን አገልግሎት እንዲያገኝ እያስቻልን ነው ብለዋል ዋና አስተዳዳሪው። ላብነትም በዚህ ዓመት ብቻ አንድ ቴክኒክና ሙያ ማሰልጠኛ ኮሌጅን ጨምሮ የሶስት ትምህርት ቤቶችን ግንባታ አጠናቀው አገልግሎት ማስጀመራቸውን የጠቀሱት የወረዳው አስተዳዳሪ፣ በወረዳው ቅዱስ ሀርቤ ተብሎ በሚጠራው ቀበሌ ማህበረሰቡ የንጹህ ውሃ መጠጥ አገልግሎት እንዲያገኝ አድርገናል ብለዋል።
የተሰሩ ሁለት ትምህርት ቤቶች አሉ። በዚህ ዓመት አንድ ቀበሌ ቅዱስ አብሬ ላይ ውሃ የተሰራ አለ፣ በወርልድ ቪዥን ማለት ነው። እሱ ማሳያችን ነው። እዚህ ግንባታ አገዛዙ ሳለ ጀምሮት የወጣውን እንኳን እንዲጨረስ አድርገናል። ቴክኒክና ሙያ ማስረጃ ስለሚታይ ማለት ነው።
በተጨማሪም ከ2007 ዓ.ም ጀምሮ ተቋርጦ የነበሩ የመንገድ ፕሮጀክቶችን ግንባታቸው እንደገና እንዲጀመር እያደረግን ነው ያሉት አርበኛ ጸጋይም፣ በዚህም ከአይና በቆብ በኩል አድርጎ ወደ ደቡብ ጎንደር አይሳና እብናት የሚወስድ አውራ ጎዳና እንዲሁም ከአይና በቋሮ በኩል አድርጎ ወደ ደቡብ ጎንደር ዛጎችና ክምር ድንጋይ የሚወስደውን የመንገድ ግንባታ በአስቸኳይ ተጠናቆ ለአገልግሎት ክፍት እንዲሆን እየሰራን ነው ብለዋል።
የመንገድ ፕሮጀክቶች 2007 እና 8 የተጀመሩ ነበሩ። እዚህ መንገድ አንድ ከአይና ቆብ አጊሳ ወደ ብናት የሚወስድ መስመርና ከአይና ቅዱስ አብሬ ቋሮ ወደ ማነው ክምር ድንጋይ አካባቢ የሚወስድ ዛጎች የሚባል ቦታ የተጀመረ ፕሮጀክት ነበር። ለረጅም ጊዜ ቆሞ ነበር። እኛ ከማህበረሰቡ ጋር ችግር የለም፣ ለማህበረሰቡ ነው የወጣ ነው። ስለዚህ ለማህበረሰቡ የሚጠቅም ነገር ካለ ምንም አይነት እኛ የምናደርገው የምናውቀው ወይም ደግሞ ችግር የምንፈጥረው የለም፣ መጥቶ መስራት ይችላል በሚል አንደኛ ከእርዳታው ጋር ተያይዞ፣ ሁለተኛ አሁን ደግሞ መንገዶች የመንገድ የራሱ የአማራ ክልል መንገድ ኤጀንሲ ገብተው እኛን አምነው የመንግስት መኪናዎች ናቸው፣ የመንግስት መኪናዎች እነሱን እያወቅን አሁን በዚህ ዓመት በሁለቱም መንገድ እየተሰራ ነው ያለው። ዶዘሮች ገብተዋል፣ መኪናዎች ገብተዋል፣ ነዳጅ ይገባል፣ ሌላ material ይገባል። ለመንገድ ግብዓት የሚሆን የካቲትና መጋቢት ገብተው አሁን እስካለንበት ድረስ እየሰሩ ነው።
የመንገድ ግንባታውን ለመጨረስ እየሰሩ የሚገኙ የተቋራጭ ድርጅቶች ሰራተኞችንና ንብረቶችን ለደህንነታቸው ዋስትና ከመስጠት ጀምሮ ግንባታው እንዲሳለጥ በማስተባበር በኩል ወረዳው ከኮሩ ጋር በመቀናጀት በተለየ ሁኔታ እየሰራ ነው ሲሉ ዋና አስተዳዳሪው ተናግረዋል።
እየተከታተልን ለእነሱ ምቹ ሁኔታ መፍጠር፣ ከሰላሙ አኳያ የእነሱን ደህንነት መጠበቅ ኃላፊነት እኛ ወስደናል። አንድ ነገር አልሆነ የእነሱን ያመጧቸውን ለመንገድ ግብዓት የሚሆኑ ከተሽከርካሪ ጀምሮ እነሱን መጠበቅ ማስተዳደር። በዚህ ልክ እኛ አገዛዙ እንጀራ ቢሰጠንም ታርጋ ቢሰጠንም የእኛ መልሳችን ግን መሬት ላይ ያለው ስራ ነው። ማህበረሰቡ ደግሞ መሬት ላይ ያለው ሁኔታ ያውቃል፣ ይረዳን። በዚህ ጊዜ ይሰጠናል።
ፍትህና ነጻነት ተጠምቶ የነበረው ህዝባችንን ከብልጽግናው ቡድን በመንጠቅ ሲመኘውና ሲጓጓለት የነበረውን አገልግሎት አቅማችን በፈቀደ ሁኔታ በማገልገላችን የተናደደውና ጨርሶ ከህዝብ ልብ የወጣው የብልጽግናው ቡድን ለአርሶ አደሩ የአፈር ማዳበሪያና የምርጥ ዘር አቅርቦቶችን በማቋረጥ እንዲሁም በወረዳ ውስጥ ለሚገኙ የጤና ተቋማት መድኃኒት እንዳይደርሳቸው በማድረግ ጸረ ህዝብነቱን አስመስክሯል ነው ያሉት ዋና አስተዳዳሪው።
አገዛዙ 2016 ላይ ሰኔ ወቅት ላይ ማዳበሪያ አገደ፣ ፋኖ ይሸጠዋል በሚል እሳቤ ማለት ነው። ማዳበሪያ አገዛዙ ላሊበላ ላይ ከወልዲያ ጀንበር ይኑር አመጡ። ላሊበላ ያለው የተቀመጠው አገዛዙን ደግፎ ወይም ደግሞ ያገዛዙ ታማኝ ሎሌ ሆኖ የሄደው አካል ሽጦ እዛው አስቀረው። አራቱ ጤና ጣቢያዎቻችን መድኃኒት ከሄደ ፋኖ ይታከምበታል በሚል እሳቤ ብቻ አራቱም ጤና ጣቢያ ከግብዓት ነፃ ሆኑ፣ ባዶ ሆኑ።
የጤና ከመድኃኒት አኳያ ዝግ ሲሆን ለአንድ ዓመት ያህል ማዳበሪያ ሳይገባ ሲቀር ሰኔ ላይ ቀድሞ ዝግጅት ተሰርቶ እርሻ እንዳይታረስ ሲሆን
ገዢው ቡድን ካለፈው ዓመት ማለትም ከ2016 ዓ.ም ጀምሮ የማዳበሪያ አቅርቦትን በማቋረጡም ማሳዎች ጦም አድረዋል። በዚህ የተነሳም በያዝነው ዓመት ህዳር ወር ላይ በወረዳው ረሃብ ተከስቶ ነበር ሲሉ ከመረብ ሚዲያ ጋር ባደረጉት ቆይታ የተናገሩት አቶ ጸጋዬ መደበኛ የትግል ሚዲያዎችንና ማህበራዊ ሚዲያዎችን በመጠቀም የተፈጠረውን ችግር ለዓለም ሕዝብ እንዲደርስ አድርገናል። በዚህም በርካታ ሀገር በቀል የሆኑና ሀገር በቀል ያልሆኑ የእርዳታ ድርጅቶች እንዲሁም በሀገር ውስጥና ከሀገር ውጭ የሚኖሩ ወገኖችን በማስተባበር ያን ፈታኝ ወቅት ማለፍ ተችሏል ብለዋል።
ስለዚህ ምንድን ነው ያደረግነው? እኛ ቆመን አላየንም። ህዝቡ ሲይዝ ነው እኛም መኖር የምንችለው። ከዛ ምንድን ነው የተከሰተው? ራብ ሲከሰት፣ የጤና ችግር ሲከሰት በእኛ ሚዲያዎች አሁን ወቅቱ የእኛ ሚዲያዎች ተሰሚነትም ስላላቸው እነሱ ግን በመጠቀም ሌሎች ደግሞ ማህበራዊ ሚዲያዎችን በመጠቀም ሶስት አራት ቀበሌዎች ላይ ቪዲዮ በመስራት በተጨባጭ የተራቡ የሚያሳዝኑ ህፃኖች ነበሩ። እነሱም በቪዲዮ ተንቀሳቃሽ ምስል በመስራት ዓለም አቀፍ ጥሪ በማድረግ እርዱን ማህበረሰቡ በአገዛዙና በእኛ መካከል በተፈጠረው ጦርነት በዚህ ልክ አደጋ ወድቋል እርዱልን በማለት ከታህሳስ 10 ጀምረን አሁን እስካለንበት ድረስ ቀጣይነት ያለው እርዳታ አስረድተናል። ይህን ስናደርግ አገዛዙ እኛ ጽንፈኛ፣ ሌባ፣ ዘራፊ እንደሆነ ለህዝብ እንደማናስብ ነው አሁን ድረስ እየገለጸ ያለው። በተቃራኒው የእኛ መልሳችን ምንድን ነው? ዓለም አቀፍ ረጅ ድርጅቶች፣ የሀገር ውስጥ ረጅ ድርጅቶች፣ ግብረሰናይ ድርጅቶች ወይም ደግሞ በጎ አድራጎት ማህበራዎች ገብተውልናል። ያን ጥሪ አይተው
ጥሪያችንን ሰምተው ወደ ወረዳው ለገቡ የእርዳታ ድርጅቶች ለሰራተኞቻቸው ደህንነት ዋስትና ከመስጠት ጀምሮም የመጣውን እርዳታ ለማህበረሰቡ በአግባቡ ተደራሽ እንዲሆን ቁጥጥር እስከ ማድረግ የደረሰ ስራ በወረዳው መሰራቱንም አርበኛ ጸጋዬ ገልጸዋል።
ረጅ ድርጅቶች ሲመጡ እዚህ አንዳንድ እዚሁ ቢሮ ላይ ቁጭ አድርገን እናነጋግራለን። የእነሱን ደህንነት ዋስትና እንወስዳለን። መሬት ላይ ምቹ ሁኔታ እንዲፈጠርላቸው እናደርጋለን። ቅድም ባሉ በመዋቅራችን መሰረት እንዲገናኙ ይደረጋል። ከዛም በኋላ ምንድነው የምናደርገው? ረጅ ድርጅቱ በራሱ ጥናት አድርጎ ወይም ደግሞ assessment ሰርቶ በእሱ activity ልክ ወይም ደግሞ በእሱ ባመጣው notification letter ልክ እርዳታውን ይረዱልናል ማለት ነው። እሱን ደግሞ ቀበሌ በትክክል ለታለመለት ዓላማ እንዲውል፣ ትክክለኛ ድሃ ለሆኑ ወይም ዝቅተኛ ለሆኑ ወይም ለተቸገሩ እንዲውል ወይም ደግሞ ረጅ ድርጅቱ ባመጣው መስፈርት ልክ ተጠቃሚ እንዲሆኑ አድርገናል።
ከመረብ ሚዲያ ጋር ቆይታ ያደረጉት የቡግና ወረዳ አስተዳዳሪ አርበኛ ጸጋይ አካል ነው። ግጭት ቀስቅሶ ህዝብን ከህዝብ ከማጫረስ፣ ለልማት ተብሎ ተመድበው የነበሩ በጀቶችን አጥፎ ለጦር መሳሪያ መግዣ ከመዋልና የገዛ ህዝቡን በድሮንና በጀት ከመጨፍጨፍ እንዲሁም የሀገሪቱን ዳር ድንበር ከማስደፈር ውጭ ሌላ የማያውቀው የብልጽግናው አገዛዝ ይህንኑ የማዳበሪያ አቅርቦት እቀባ ድርጊቱን በዘንድሮ ዓመትም ደግሞታል ሲሉ ጠቅሰው የጤና ተቋማትን ማውደምን፣ መድኃኒት እንዳይደርሳቸው ማገድንና ለአርሶ አደሩ የአፈር ማዳበሪያና የምርጥ ዘር አቅርቦት ማቋረጥን ልክ እንደ አንድ የጦር መሳሪያ ይጠቀምበታል ሲሉ ተናግረዋል።